ሰላም የዩቲዩብ ቤተሰቦቼ፣ በዛሬው ዕለት HTML፣ CSS እና JavaScript ተጠቅመን እንዴት ቀላል የሆነ ካልኩሌተር መስራት እንደምንችል አሳያችኋለሁ። So እዚህ የ desktop page ላይ መጥቼ calculate የሚል folder create አደርጋለሁ። Calculate፣ ከዛ በኋላ እቺኛዋን calculate የምትለዋን ከከፈትኳት በኋላ የተለያዩ ፋይሎችን index.html ብዬ HTML file create አደርግለታለሁ። Style.css ብዬ CSS file create አደርግለታለሁ። Main.javascript ብዬ JavaScript file create አደርግለታለሁ። So ይሄኛው HTML ላይ HTML5 ብዬ skeleton ኑን እንዲ create አደርጋለሁ። ከዛ በኋላ ሁሉንም እንዲይዝልኝ div container create አደርጋለሁ። እዚህ ውስጥ container value ን የምንይዝበት con val ብዬው እና ደግሞ አሁን ለምሳሌ ቁጥሮቹን እና እንዲያው መደመር መቀነስ ምናምን ምልክቶቹ የምንይዝበት ደግሞ አንድ div create አደርጋለሁ። ይሄንን ደግሞ col num ልበለው። ከዛ በኋላ ሁሉንም ቁጥሮቹ ምናምን በ box class ሰጥቻቸው edit style ለማድረግ እንዲመቸኝ እኚህን style አደርጋቸዋለሁ። አሁን 7፣ 8፣ 9፣ ማካፈል ምልክት ባረግ 4፣ 5፣ 6፣ ማባዛ ምልክት ባረግ 3፣ 2፣ 1፣ መደመር ምልክት ባረግ 0፣ clear all is equal to ይጋገጥ ነበር is equal to። ከዛ በኋላ አንድ ይቀረኛል፣ መቀነስ ምልክት። እቺኛዋ clear all ማለት ናት። አሁን ለምሳሌ ይሄን ስነካ ሙሉ እንትኑ እንዲያጠፋልኝ የምንፈልግ ከሆነ እቺን እንነካለን ማለት ነው። So ከዛ በኋላ እነዚህን style አደርጋቸዋለሁ። ከ body ው ነው የምጀምረው። Body margin ኑን 0 አደርገዋለሁ። Padding ኡን 0፣ box sizing ኡን border box አደርገዋለሁ። Display flex፣ align item center፣ justify content center፣ height ኡን 100 view height አደርገዋለሁ። እዛ በኋላ ይሄኛውን page መጥቼ በ live server create ባደርገው እንደምታዩት እንደዚህ ያመጣልኛል ማለት ነው። እዚህ ጋር ከ style ኡ ጋር connect አላረኩትም። ለዛ ነው ምንም አይነት style ኡን ያላመጣልኝ። Style ኡን እንትን ሳረገው መካከል ላይ እንደዚህ ያመጣልኛል። So ከዛ በኋላ እቺኛዋን con number የምትለዋን style አርጋታለሁ። ወደ ታች ልውረድና class ስለሆነ dot ነክቼ con number የምትለዋ፣ እሺ፣ display grid አደርገዋለሁ። Grid template column ኑን repeat four time 1 fr፣ gap 10 pixel አደርገዋለሁ። Gap 10 pixel። So እንደዚህ ይመጣልኛል ማለት ነው። አራት column ይሰጠዋል። ከዛ በኋላ box ኦቹን ደግሞ box ኦቹን width ሰጠዋለሁ። አሁን ለምሳሌ 70 pixel ባረገው፣ ከዛ height ኡን ደግሞ 50 pixel ባረገው፣ background color ኡን CCC እንደዚህ hexa color coding ተጠቅሜን ይህን color ሰጠዋለሁ። ከዛ በኋላ display ውን flex፣ align item center፣ justify content center፣ Font size ኡን ደግሞ ስንት ላድርገው? 30 pixels። እንደዚህ የሚያምር ሆኖ style ይሆናል ማለት ነው። ይሄኛውን ደግሞ hover ስናደርግበት font size ኡን 35 ብናደርገው፣ cursor ኡን pointer ብናደርገው፣ ይሄን እንዲህ hover ባረኩ ቁጥር እንዲህ text size ኡን ከፍ ያደርገዋል ማለት ነው። So ለዚህኛው ይሄ በቋል። ኮንቴነሩ ደግሞ ሁሉንም ይዛቸው ኮንቴነር ይሄ አሁን ለምሳሌ width ኡን 400 pixel ባደርገው፣ ከዛ በኋላ ይሄኛውን ደግሞ መጥቼ የዚህኛውን 95% ባረገው width ኡን፣ የዚህኛውን 95%፣ so background color ኡን ከዛኛው ጋር አመሳስለዋለሁ። ከዛ በኋላ height ሰጠዋለሁ። Height 50 pixel ብሰጠው እና save ባደረገው እንደምታዩት margin ስላልሰጡት margin bottom 20 pixel ባደርግለት እንደዚህ የሚያምር display አድርጎ አሁን እዚህ ጋር ሰባትን click አድርገን ስንጽፍ እዚህኛው እንትኑ ላይ display ያደርግልናል ማለት ነው። So ከሞላ ጎደል የ HTML ኡን እና CSS ኡን ጨርሰናል። HTML ኣችንን ከ JavaScript ኡ ጋር connect አድርገን የ functional part ኡን ደግሞ እንጨርሳለን ማለት ነው። So መጀመሪያ የምንወስደው እችኛዋን ነው። Constant is equal to document dot query selector ብዬው class ስለሆነ dot አድርጌበት እችኛዋን call አረጋታለሁ። So ይሄኛውን variable ተጠቅሜ ይሄኛውን access ማድረግ እችላለሁ ማለት ነው። JavaScript ን ተጠቅሜ እነዚህ ውስጥ ደግሞ አንድ ቁጥሮች ውስጥ፣ operating እኚህ ምልክቶች ውስጥ፣ CA የሚለው፣ clear all የሚለውና እዚህ is equal to ምልክቶች ውስጥ የተለያዩ function ኦችን ጽፋለሁ። አሁን on click ሲሆን append num፣ ከዛ argument pass አረግበታለሁ ሰባትን። ይሄን click ሲደረግ ሰባትን እንዲጽፍልኝ እዚች ጋር መጥቼ ሰባት አድርጌ ጽፋለሁ ማለት ነው። ለስምንት ደግሞ ስምንትን ጽፋለሁ። ለዘጠኝ ዘጠኝን፣ አራት፣ አምስት፣ ስድስት፣ ሶስት፣ ሁለት፣ አንድ፣ ሶስት፣ ሶስት፣ ሁለት፣ አንድ፣ አራት፣ አምስት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ። ይሄን ደግሞ ለኦፕሬተሮቹም እዚህ ጋር እዚህ ጋርና የመቀነስ ምልክት፣ so ለዚህኛው መቀነስ ምልክት ግን function ኣቸውን ቀይረዋለሁ። Append op አደርገዋለሁ። እሺ፣ ለዚህኛው የታለ መደመር ምልክቱ? የመደመር ምልክት አደርግበታለሁ። Append op። So እንዲመሳሰል ይሄኛውን ኮፒ አድርጌ ሁሉም ላይ paste እላለሁ። ይሄኛው መደመር ምልክት ነው። ከዛ በኋላ ማባዛቱ ይሄ ነው። ማባዛት ምልክት አድርገዋለሁ። ማካፈሉ እዚህ ጋር ናት። ማካፈል ምልክት አድርገዋለሁ። ለነዚህ ደግሞ ዜሮን ረስቼ ነበር ቅድም። So ይሄን ኮፒ አድርጌ እዚህ ጋር ዜሮን ጽፋለሁ። Append number የሚለውን ኮፒ አድርጌ ለዚህ ደግሞ on click clear all ስለሆነ clear all የሚል function ሰጠዋለሁ። On click ለዚህ ደግሞ calculate የሚል function ሰጠዋለሁ። So እነዚህን አራቱን function ኦች እዚህ JavaScript ላይ እጠቀማለሁ ማለት ነው። Function clear all እና calculate function calculate። So እነዚህ ውስጥ እንደዚህ argument pass አድርገናል። እዛ ይሄ ነው num የሚል argument እንደሚቀበል፣ እዚህ ጋር ደግሞ op የሚል እንደሚቀበል just እናስብ። Current value ደግሞ variable create አድርጌ መጀመሪያ empty string ይሆናል። ይሄኛው ልክ እንትኑ ሲነካ፣ ቁጥሮቹ ወይም ኦፕሬተሮቹ ሲነኩ update እንዲሆን update value የሚል function create አደርጋለሁ። አሁን እዚህ ጋር function update value። So ይሄኛው update value የሚለው function እዚች ጋር ስንነካ ወይም ከደመርን በኋላ value ን እዚህኛው እንትን ላይ display እንዲሆን የምንጠቀምበት function ይሆናል ማለት ነው። So እችኛዋ current value የምትለዋ is equal to ነው። አሁን ለምሳሌ እዚህ ጋር አሁን ሰባትን ስንነካ፣ ሰባትን አሁን ሁለቴ ልንነካ እንችላለን። So እችኛዋ current value ይሄኛው ሲተነተን current value is equal to current value plus plus የምነካው number ስለሆነ አሁን ለምሳሌ ሰባትን ሁለቴ መንካት ያስችለናል ማለት ነው። አሁን ሰባትን ስነካ current value 7 ይሆናል። ከዛ ድጋሚ ሰባትን ስነካ number ኡ 7 ይሆናል ማለት ነው። So current value ን እና number ኡን አንድ ላይ join ያደርግልንና 77ን ይጽፍልናል ማለት ነው። ይሄን update value ብዬ ላሳያችሁ። እዚህኛው update value የሚለው ላይ እችኛዋን variable አስገብተናል። Dot text content is equal to current value። አሁን ሰባትን ብነካት እንዲህ ሰባትን ይጽፍልኛል። ቁጥሮቹን ሁሉንም ይጽፍልኛል ማለት ነው። ዜሮ። እኚህን ግን ኦፕሬተሮቹን አይጽፍልኝም። ለምን? እዚች ጋር ኦፕሬተር የምትለዋ part ላይ ምንም የጻፍኩት functionality የለም። እችኛዋን አሁን op ብዬ update value ን አስገብቼ መጥቼ check ባደረገው ይጽፍልኛል ማለት ነው። ኦፕሬተሮቹ ግን እንደምታዩት አሁን አንድ ኦፕሬተር ከጻፈልኝ በኋላ ምንም ቁጥር ሳይጽፍ ድጋሚ ኦፕሬተር ብጽፍበት እንደዚህ አሁን ለምሳሌ እንዲህ እንዲህ ብነካ ሁለቱን ኦፕሬተር አከታትሎ ይጽፍልኛል። እንዲህ እንዲሆን ደግሞ አልፈልግም። ለዛ if statement እጽፍበታለሁ ማለት ነው። አሁን current value dot slice አድርጌው -1፣ አንድ ኋላ ያለው እኩል ይሆናል። አሁን ለምሳሌ ከመደመር ከሆነ return ምንም እንዲመልስልኝ አልፈልግም። ምንም አይነት return እንዲኖረው አልፈልግም። So አሁን ለምሳሌ ሰባትን ጽፌ መደመርን ነክቼ እኚህን ብነካ አያጽፈኝም። ለምን? መደመር አሁን ይሄን ስነካ አንድ ኋላው መደመር ስለሆነ የመደመር ኦፕሬተር ላይ ደግሞ እንደዚህ return ምንም ባዶ return አድርግ ስላልኩት ይሄን አይጽፍልኝም ማለት ነው። So ይሄኛውን ኮፒ አድርጌ ለሁሉም ለመደመር ብቻ ሳይሆን ለመቀነስም ለማባዛትም ለማካፈልም ላድርገውና so ከዛ በኋላ check ባደረገው አሁን 78ን ጽፌ ማካፈል ነክቼ አሁን መደመርን ብነካ አይጽፍልኝም ማለት ነው።
ግን አሁን ዘጠኝን ነክቼ ይሄን ብነካ ይጽፍልኛል። ይሄን ነክቼ ይሄን ብነካ ይጽፍልኛል። ግን አሁን ኦፕሬተር ሆኖ ድጋሚ ኦፕሬተር አይጽፍልኝም። ከዛ በኋላ እዚች ጋር clear all የሚለውን ደግሞ ስነካ ሁሉንም እንዲያጠፋልኝ current የሚለውን empty string አድርጎና update value አለው። So አሁን እንዲህ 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 ጽፌ መጥቼ clear all ስለው ባዶ ያደርግልኝ፣ ሙሉን ያጠፍልኛል ማለት ነው። So calculate የሚለው function ኣችን ላይ በ try catch block error ኡንም እንትን እንበሉና please again ምናምን ብለው so clear ባለጉ clear ተመሳሳይ ነው ከ clear function ኑ ጋር ይሄኛው። ከዛ በኋላ constant result is equal to evaluate፣ እችኛዋን evaluate እናደርጋታለን። Current result ኡን ወደ string እንቀይረውና display እናደርገዋለን። በመጨረሻ update value። So ይሄን save አድርጌ መጥቼ check ባደረገው አሁን 78 ሲቀነስ 2 76 እንደዚህ ያመጣልኛል ማለት ነው። አሁን ለምሳሌ 4 ሲባዛ 2 ሲባዛ 6 48 ያመጣልኛል ማለት ነው። 2 ሲባዛ 100 200 ያደርግልኛል። So እንደዚህ አይነት ቀለል ያለ calculator HTML፣ CSS እና JavaScript ተጠቅመን መስራት እንችላለን። የዛሬው ቪዲዮ ይሄን ይመስል ነበረ። አመሰግናለሁ።